እንደምን ሰነበታችሁ የተራራ ኔትወርክ ታዳሚዎች። በዛሬው ዕለት ለየት ያለ ዝግጅት ይዘንላችሁ ቀርበናል። ከተጀመረን አንድ ወር ሆነን። በአንድ ወር ውስጥ ምን አይነት እድገቶች እንዳሳየን፣ ምን ያህል አብራችሁን እንደቆያችሁ፣ የሰጣችሁንን አስተያየቶችና ትችቶች እንዲሁም ስድቦች ሳይቀር ይዘን ለመምጣት ሞክረናል። አብራችሁን እንደምትቆዩን እናስባለን። አመሰግናለሁ። ተከታተሉን። Share፣ subscribe፣ like ማድረጉን እንዳታቆሙ። እናመሰግናለን። እሺ ተመልካቾቻችን፣ ተመልሰን መጥተናል። በዛሬው ዕለት የተሰጠንን አስተያየቶች፣ እስካሁን የደረስንበትን እድገት፣ የተመልካቾቻችንን ቁጥር የመሳሰሉ ነገሮች ከፕሮዲውሰራችን ማንደፍሮ ማሩ ጋር፣ እኛ ማንዴ ነው የምንለው፣ እንወያያለን። ማንዴ በአደገኛ ቦዘኔነትና በጎዳና ተዳዳሪነት መካከል
ከለውጡ በፊት
እየዋዠቀ እያለ መንገድ እዚህ ተራራ ኔትወርክ ቢሮ አካባቢ ወድቆ ተገኝቶ አንስተን ይኸው እንግዲህ ለካሜራ
የኢትዮጵያ ሕዝብ ይህንን ውብ ፊት የማየት እድል አግኝቷል ማለት ነው።
አብቅተነዋል። እሺ፣ የሰበሰብክልንን አስተያየቶች።
ቀድሞ የተመልካቾቻችን የሚከታተሉንን data ውን ታሳያለህ ወይስ እኔ ወደ እኔ ሀሳብ ልግባ?
እሺ፣ አዎ፣ ጥሩ ጥሩ። እንግዲህ ስንጀምር ቃል የገባነው በሳምንት
አንድ ፕሮግራም
አንድ ቪዲዮ at least upload ለማድረግ ነው። ወደ 10 ቪዲዮ upload አድርገናል በአንድ ወር ውስጥ። አንድ ወር የሚለውን አቆጣጠር ያው የፈረንጆቹ አዲስ ዓመትም ስለሆነ December 1 ነው እንዳጋጣሚ የጀመርነው እና እሱን አስመልክተን ነው 10 ቪዲዮ post አድርገናል።
የጀመርነው።
ስለዚህ በሳምንት ሶስት ማድረግ
ችለናል። እያደረግን ነበር።
እሺ፣ በዚህ መሀል ቆይ፣ አሁን እኮ data ው
Subscriber ኦቻችን የት እንደደረሱ፣ የየቪዲዮ ተመልካቾቻችን።
የት እንደደረሱ፣ አሁን ለምሳሌ ከጀመርን፣ okay፣ 11 ቪዲዮ እንደውም፣ sorry፣ 7420፣ ይሄን ስንቀዳ 7420 subscriber አለን ማለት ነው። በአጠቃላይ ያለን ተመልካች ቁጥር 172,000 views አግኝተናል። በጣም ትልቅ ቁጥር ነው። በጣም ብዙ subscriber ነው። ለዚህ አጭር ጊዜ ውስጥ ብዙ ቪዲዮ፣ እስካሁን live ቪዲዮ አልሰራንም። Daily ዜናዎች ወይንም በየቀኑ አልሰራንም። በነዚህ ብቻ ማግኘታችን በጣም
በዜና ትንታኔዎችና በተራራ አጀንዳ ፕሮግራም ብቻ ነው እስካሁን ታዳሚዎቻችን
አጀንዳ እስካሁን playlist ኣችን ብዙ አይደለም። ስለዚህ ይሄ ነው at least። ሌላው data ግን እንዴት ነው መሰለህ? ቆየኝ። እሺ፣ 81% ተመልካቾቻችን ወንዶች ናቸው። 21 19.0 ምናምን አካባቢ ብቻ ነው ሴቶች የሚመለከቱት። ሴት ተመልካቾች ደክመናል ማለት ነው።
ያው እንግዲህ ሴት ሚኒስትሮችም የበዙት ከለውጡ በኋላ ነው። ከዚህ በኋላ ወደኛ ይሰበሰባሉ። ምናልባት ቀለበት እንቅፋት ሆኖ ከሆነ
እንቅፋት ሊሆን
ቀለበቱን ደብቀን
አይ ቀለበት
አያቶች ያገባ ሰው ማዳመጥ ብዙ ደስ አይላቸውም።
ቆይ እስቲ እሺ፣ እሱ ሌላ አጀንዳ ነው። እሺ፣ ተመልካቾቻችንን data ደግሞ በእድሜ ስናየው so far ከ18 እስከ 24 የእድሜ ክልል ውስጥ ያለው 7% ብቻ ነው። ከ25 እስከ 34 ያለው ወደ 28% ነው። ከ35 እስከ 44 እድሜ ክልል ያለው ወደ 35% አካባቢ ነው። ይሄ ትልቁ ተመልካቻችን ያለው እዚህ ጋር ነው። ከዛ ከ45 እስከ 54 አካባቢ ያለው ወደ 17% አካባቢ ነው። ከ55 እስከ 64 ያለው የእድሜ ተመልካቾች 7% አካባቢ ነው። ይሄ ሌላው ምክንያት አብዛኛው ተመልካቾቻችን በስልክ ነው የሚያዩት። ሁለተኛ ተመልካች ነው ቲቪ ላይ ያለው።
ቲቪ ላይ የሚመጣው እነዚህ ብዙ ጊዜ የሚከታተሉን ኢንተርኔት ላይ።
ስለዚህ ከ65 በላይ ያለው ተመልካቾቻችን ወደ 3 ነጥብ percent ብቻ ነው። እኔ አሁን መስራት ያለብን አንደኛ የሴት ተመልካች ቁጥር በጣም
እና የወጣቶችን።
የወጣቶችን በተለይ ከ18 እስከ 24። Overall ካየነው ግን በጣም የወጣት ተመልካች አለን። So far so good።
ስለዚህ ከቲክቶክ እና ከ betting እንዲመጡ ተማጽኖ ማቅረብ ይጠበቅብናል።
ይጠበቅብናል።
እንግዲህ እኛ የዘር ፌዴራሊዝሙ ኢትዮጵያን እንዴት እንደጎዳት አሃ፣ እንደውም የዘር ይቅርብና የጎሳ ፌዴራሊዝሙ ሀገራችን እንዴት እንደጎዳት፣ እንዴት ኋላ ቀር እንደሆነ፣ ለአንደኛው ክፍለ ዘመን የማይመጥን፣ ለኢትዮጵያ የማይመጥን እንደሆነ እየሞገትን ነው።
የጎሳ ፌዴራሊዝም።
እሱ ባመጣው ጣጣ ደግሞ እየተጎዱ ያሉት ሴቶች፣ ወጣቶችና ህጻናት ናቸው። ስለዚህ እኛን እንዲሰሙን ግዴታ አለባቸው ማለት ነው። Yeah፣ እስከ ዛሬ ከጀመርን፣ upload ማድረግ ከጀመርን ጀምሮ የተሰጡን የተለያዩ comment ኦች አሉ። እነዚህን comment ኦች በአንድ በአምስት category፣ በአምስት ከፋፍዬ ነው ያመጣሁት።
የዩቲዩብ ብቻ አይደለም፣ ምክንያቱም
የዩቲዩብ ሌላውን አሳያ በኋላ። ዩቲዩብ ላይ upload ያደረግናቸውን ቪዲዮዎች ተንተርሰው የተሰጡንን ነው። ገንቢ ሀሳቦች የሰጡን አሉ። ጥሩ ነው። እስከ ዛሬ ድረስ የት ነበራችሁ? ለእኛ ትልቅ ተስፋ ነው፣ እጅግ ደስ ብሎናል ያሉ ሰዎች አሉ። አንድ ፕሮግራም በሳምንት አንድ ብቻ ማድረጉ ተገቢ አይደለም። ይሄ በጣም ወሳኝ ጊዜ ነው። ትልቅ ሚና ለመጫወት በጣም ወሳኝ ጊዜ ነው እና በሳምንት አንዴ ብቻ ባይሆን ይሻለናል ያሉ ሰዎች አሉና ግን ለምንድን ነው እንደሱ ያደረግነው? ሀሳብ ይኖራል?
አይ፣ በሳምንት አንድ ለማድረግ ለጊዜው ካለን resource ነው። ምክንያቱም እንደምታውቀው ለምሳሌ editing ራሱ PC የለንም። እሱን እየተሯሯጥን ከተገኘው ቦታ ነው የምናደርገው። ስለዚህ እሱ አንደኛ editing system ያስፈልጋል።
ቢሮአችን መሟላት የሚገባቸው ብዙ ነገሮች አልተሟሉም። ሲሟሉ ፕሮግራማችን ብዙ ነው።
እኔ በተለይ ከእንትኑም በላይ አንደኛው መስራት ያለብን በሳምንት ወይም በቀን አንድ ከማድረጉ በተጨማሪ live በጣም ብዙ ሰው እየጠየቀ ነው። የዩቲዩብን የ social media አንደኛው benefit interactivity ነው። ከ audience ጋር live እንትኖች ለምሳሌ old medium TV፣ ሬዲዮም ለምሳሌ live ብታስተላልፍም live አስተያየት ማግኘት አሁን እንደዚህ ፕሮግራም ለብቻ ሳትሰራ live interactive መሆን ትችላለህ።
አትችልም።
ስለዚህ እሱን ደግሞ ማሟላት
እሱንም በሀሳብ ደረጃ አለን የምንፈልጋቸውን ነገሮች ስናገኝ። ስለዚህ የመጀመሪያው ገንቢ ሀሳቦች የሰጡን ሰዎች አሉ። በምናነሳቸው ጉዳዮች ላይ በጣም ጠብደል አትበሉብን፣ ክልል ይፍረስ አትበሉን፣ እንዲሻሻል ምናምን አድርጉ የሚሉ ቅን አስተሳሰቦች የሰጡን ሰዎች አሉ። በጣም ደግሞ ግርምታቸውን ያስቀመጡ በጣም የተገረሙ አሉ። አንዱ ለምሳሌ ለአንተ ነው የሰጠ። ቆይ እኔ የነገራ ልጅ እየተከተልኩ በየዩቲዩቡ subscribe ማድረግ አለብኝ ብሏል።
አሁን ወደዚህ መጥቷል። በቃ ከዚህ ውጭ ሌላ ቦታ ስለማይኖር ምንም አታስብ በለው።
እና ስም አልያዝኩም ብዙ ስለሆነ የታሜን ኢትዮጵያ ስወዳት እኮ ብሎናል።
ስም አልያዝክም።
አንዱ በጣም ነው የምታስደንቀኝ፣ እንደውም የማረሰው ምኒልክ ወደ ደቡብ አገር ለማቅናት ከመሄድ አልፎ እስከ ደቡብ አፍሪካ መድረስ ነበረበት።
ያው እንቀናለን፣ እናቀናለን።
እና በቃ መቼም ማለት የሁል ጊዜ አስገራሚ ሀሳብ ወንድሜ በርታ ብሏል። በርቱ ነበር መባል ያለበት። ከኋላ ስንት ህዝብ እንዳለ ለማሳወቅ እንወዳለን። አንዱ "You are fire" የሚለውን የአሜሪካንን ስርዓተ ኑሮ እዚህ ልታመጣብን ነው ወይ? ሽመልስን በጠዋት ሲነቃ ስራ አጥቶ ነው ባገኘው ብለህ የምትለው ግን ጠዋት ጠዋት እየተነሳው ስቃለሁ በዚህ ሀሳብ ብሏል። እውነትም ተራራ ከተራራ ላይ ሆኖ የሚያይ ነው ያጣ ነው ብለው የተገረሙ ሰዎች አሉ። ከታጋዮች የምንመድባቸው ደግሞ ሰዎች አሉ። Comment ሲሰጡ መጣልሽ።
ለምን ታጋይ አልካቸው?
ያው ወኔ፣ ጠብ እና ጦርነት ቀስቃሾች ናቸው። መጣልሽ ታምራት ድሮኑ እና እና አሁን ደግሞ በሚቀጥለው እንዲህ የብሔር የብሔር ፓርቲዎችን ተራ በተራ እየመረጥክ ቀጥቅጥልን ምናምን ይላሉ።
ለድሮን ትንሽ
ከጀርባ ጦር ሰራዊቱ መሪ እኔ ነኝ ብለህ አስነግራል መሰለኝ።
አልወጣኝም።
እና እንደዚህ የሚሉ አሉ። መጀመሪያ በተለይ በጀመርንባቸው በጫናቸው upload ባደረግናቸው ቪዲዮዎች አካባቢ ሁለት ሁለት ሆናችሁ ስታወሩ አንዱ ሀሳቡን ይጨርስ፣ ተደማመጡ፣ ጣልቃ አትግቡ ያሉን አሉ። መብራት ላይ አስተያየት የሰጡን ነበሩ። ካሜራ፣ የድምፅ ችግር ላይ አስተያየት የሰጡን ነበሩ። ያው በተቻለን መጠን እያረምን ሄደናል። እሱም comment እየቀነሰ መጥቷል።
ፌዘኞችና ተሳዳቢዎች አሉ።
እሺ።
ባለትዳር ባትሆን ሙሉ ለሙሉ ነበረ ስድቡን የማስተላልፈው።
እሺ፣ ዝለል።
እንግዲህ ሰላም ባሌን በእጅ አዙር ልትሰድበው ፈልገ ነው ብላ እንዳትለኝ ስል ስድቡን አላመጣሁትም። እና የኦነግ ደጋፊዎች አሉ። በተለይ ኦሮሚያን በተመለከተ በጻፍከው ባቀረብነው ቪዲዮ ውስጥ አንተ ውስጥ ሶስት መንጌ አለ ብለዋል።
እሺ።
አለ የለም?
የለም። እኔ መንጌን እንደ ideal ስለማልወስደው ሶስትም አንድም የለም።
ምን በመልክ ነው?
ምን ስራውን ሳይጨርስ እኮ ነው እንትን ያደርገው። ስለዚህ መንጌን ተወው።
መልኩን አይተው ነው?
አይ እንትን ወኔ ምናምን አይተው ነው ግን
ጥቁር ለጥቁር ብዬ አንተ ውስጥ ሶስት መንጌ አለ ብለዋል። አንዳንዶቹማ የምታነሳው ሀሳብ ህፃናትን እንኳን ያስቃል ብለዋል።
ጥሩ እሺ።
አታስበው፣ ይሄ የምትለውን ነገር አትገምተው። እንደውም ለሌላው ህዝብ ሲያስጠነቅቅ አንዱ ደጋግሞ ደጋግሞ ኢትዮጵያ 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 የሚሉ ሰዎች በቀጥታ አህዳዊ፣ አንድ ሃይማኖት፣ አንድ ቋንቋ፣ አንድ ባህል የሚሉ ናቸው አለ። ሃይማኖት አንድ ነው እንዴ የምትለው?
እኔ እንዴት እሱ እንደሚገባቸው አይገባኝም። አህዳውያን፣ እኔ አህዳውያን የሚባሉት ማን እንደሆኑ ራሱ አንዳንዴ ግራ ነው የሚገባኝ።
እንጸልይ እንዲገለጡ።
ማን አንድ ቋንቋ እንዳለ፣ ማን አንድ ሃይማኖት እንዳለ ራሳቸው የፈጠሩት ምናባዊ ጠላት ጋር ነው የሚዋጉት። ስለዚህ ከምናባዊ ጠላት ጋር የሚዋጋን ሰው ደግሞ explain ልታደርገው አትችልም። ስለዚህ ዝለለው።
ያው አንድ ሃይማኖት ቢሆን ሁላችንም በአንድ ላይ ወደ መንግስተ ሰማያት ገባን ማለት ነው። እነሱ ናቸው ብለው የሚያነሱ አሉ። በጣም ብዙ ነው የሚናደዱት። አንዳንዶቹ ደግሞ ይለሳለሳሉ። የትህነግ ደጋፊዎች አሉ።
እሺ።
የትህነግ ደጋፊዎች አንዱ ጦርነት ከመጀመሩ ነው መሰለኝ ጥርስን እየፋክ እንኳን አይደለም አስመራ መቀሌ መግባት እንኳን አልቻልክም ብለዋል። የተኩሱ የመጀመሪያ ቀን ነው መሰለኝ፣ መብረቃዊ እርምጃ የወሰዱ ጊዜ ነው መሰለኝ።
አሁን I think
አዎ፣ አሁን እንኳን እንደሱ አይመለከትም። መቀሌ ገባ፣ አሰብ ግን አገባም ሊሉ ይችላሉ።
እሱ ቀኑን ጠብቆ ይደርሳል።
እሺ፣ እሱ ላይ እንነጋገራለን። ገልቱ ይላሉ። በቃ የነፍጠኛ ከአማራ በላይ አማራ ለመሆን ምናምን የሚተጋ ምናምን እያሉ ይናደዳሉ የትህነግ ወንድሞቻችን።
ምንም አሁን የተሸነፈ ሰው ሲናደድና ሲማረር ብዙ ነገር ስለሚል
ከማጽናናት ውጪ ምንም ማለት አንችልም።
ሽንፈታቸውን፣ ይሄ ሀዘናቸውን seven stages of griefs የሚሉት አለ፣ እሱን process ሲጨርሱ።
ስለዚህ አሁን ወደኛ ሀሳብ ነው የሚመጡት። Already የመጀመሪያው ሀሳብ ፈርሷል፣ ወድቋል።
ፈርሷል፣
አንዲት ኢትዮጵያ ወይም ሞት ወደሚለው ሀሳብ ይመጣሉ ማለት ነው። በጣም አለቅላቂ ናችሁ፣ ይህ ቀን ሲያልፍ እናንተን አያድርገኝም ብለው ነበረ።
እሺ።
ስለዚህ ክብር ለመከላከያ ሰራዊታችን እንበል ማለት ነው።
አሜን።
አንተስ አሜሪካ ትመለሳለህ፣ እኔ ትሄድ ነበረ። ሌላው የሻዕቢያ ደጋፊ የሆኑ ኤርትራውያን በጣም ነው የሚያዝኑብህ።
እሺ።
በጣም ብዙ ቪዲዮቻችን ላይ ከነገረ ጉዳዩ በማይመለከቶቻቸው ቪዲዮቻችን ውስጥ ሁሉ እየመጡ በጣም ብዙ አስተያየት የሚሰጡት እነሱ ናቸው። ስድብ፣ ልግጫ፣ እንደ ማስተዛዘንም የሚያቀርቡት የሰራው በደል አለ እንዴ?
አይ፣ እኔ ከዚህ በፊት ያው የኤርትራን እውነታ በመግለጽ በኩል ያደረኩት ነገር ልባቸው የተሰበሩ አሉ። አሁን ወያኔን በመደምሰስ ተባባሪ ናቸው። ሱዳንም ጋር እስካሁን ተባባሪ ናቸው። እንደዚህ ወደ እኛ እስከመጡ ድረስ እየኖሩ የእኛን ስራ እስከሰሩ ድረስ ጥሩ ነው።
የቤተሰብ ልጅ ሆነው እየኖሩ ያው መጀመሪያም ለምን እንደ ቤተሰብነታችን አንኖርም ነው።
እኔ የቤተሰብነት ጉዳይ ላይ ሌላ አጀንዳ ነው ያለኝ። የኢትዮጵያን ብሔራዊ ጥቅም የማይቃወም state ኤርትራ ውስጥ እንዴት ነው የምንተክለው የሚል አጀንዳ ነው ያለኝ። እሱ ሌላ story ነው። ግን ሀዘናቸውን ምንም ልናደርግ አንችልም ለማለት ነው።
እና ቅዠታሞች ኤርትራ ለኤርትራውያን ለዘላለም ናት ብለዋል። እንደውም እስቲ እንደው ወይ ታምራት እስቲ መች ነው ጥርስን እየፋክ ኤርትራ የምትመጣው ብለዋል። ሊጋብዝ ያሰበ ሰው አለ መሰለኝ።
ቀኑ ሲደርስ፣ ቀኑ ገና ነው።
እና የሚያጽናኑም አሉ እና game over አታስበው ምናምን የሚሉ አሉ። ግን እንዲሁ በጥቅሉ ግን ደጋግመ ደጋግመ ስታየው ጦር አዘህ የምትወራቸው ነገር ነው የሚመስላቸው።
እሱም ሌላ phantom፣ ያው የትንሽ ሀገር Psychosis ስላለባቸው ነው። በየጊዜው እየተፈወሰ ይሄዳል።
ልክ እንደ ትህነግ ደጋፊ ወገኖቻችን እየተስተካከለ ይመጣል።
እንትናቸው ይመጣል።
በዛውም ኃጢአትህን ትናዘዝለህ። በመጨረሻ እነዚህ እንግዲህ እንዲሁ ለምሳሌ ያነሳናቸው ነው እንጂ በጣም ብዙ comment ኦችን ነው የሚሰጡን። እንዳልከው ብዙ comment ኦች የሚሰጡት ቅድም data ችንንም እንደጠቀስከው ወንዶች ናቸው በብዛት፣ ሴቶች አልፎ አልፎ ነው የሚመጡት እና እናበረታታለን። ቀለበቱ እንቅፋት አይሆንባችሁ፣ አገራችሁን አስባችሁ ኑና ተሳተፉልን። በመጨረሻ በማህበራዊ ሚዲያዎች በጣም ያስተዋወቁ፣ ሚዲያችንን፣ ሀሳባችንን የሞገቱ፣ ጥቆማ የሰጡ ነበሩ፣ ሰዎች እንዲከታተሉ ምናምን። ስለዚህ ለዚህ በጣም ማመስገን ይገባናል። በጣም ብዙ ሰዎች አለን። በተቃራኒው የሚያስተዋወቁልን ሰዎች አሉ እና ለኢትዮጵያ ብሔራዊ ጥቅም ጥብቅና የሚቆም፣ ሳያመቻምች የሚመጣ ሰው ሲጠብቁ የነበሩ ብዙ ሰዎች በደስታ አድርገዋል። በተቃራኒ ደግሞ
የእኛም hope ምንድን ነው? የእኛም ተስፋ ኢትዮጵያዊ ብሔርተኝነትን ብዙ ኢትዮጵያዊ የኢትዮጵያ ብሔርተኛ መሆን ማለት የኢትዮጵያ ባንዲራ መልበስ፣ የኢትዮጵያ ባንዲራ ማውለብለብ ወይም ኢትዮጵያ ኢትዮጵያ ማለት አይደለም። ኢትዮጵያ defined የሆኑ ጥቅሞች አሏት፣ ፍላጎቶች አሏት፣ የተጋረጡባት አደጋዎች አሉ። እነዚህ አንዳንዶቹ ስርዓታዊ ናቸው፣ systemic ናቸው። አንዳንዶቹ በግለሰቦች ጥፋት ነው። አንዳንዶቹ የየራሳችን የባህልም የፖለቲካም ችግር ነው። አንዳንዱ ደግሞ ከጠላትም ከውጭ ጠላትም designed ሆኖ የሚመጣ ነው። እነዚህን defined የሆኑ ግልጽ የሆኑ interest ኦች፣ አደጋዎች፣ ፍላጎቶች፣ ጥቅሞች እና የሀገሪቷን የውስጥም የውጭም ጠላት በግልጽ መነጋገርና ማስቀመጥ ነው ግባችን። ስለዚህ እንደዛ አይነት ስሜት ማለት okay አሁን ስለ ኢትዮጵያ በደንብ የሚናገር ድምፅ አገኘን የሚሉ ሰዎች በጣም ትክክለኛ የምንፈልገው audience እነሱ ነው። ምክንያቱም የእኛ አንደኛው ግብ ሄዶ ሌሎች በሚቀርጹልን አጀንዳ መልስ መስጠት አይደለም፣ ራሳችን የኢትዮጵያን አጀንዳ እነሱን ማስፋፋት።
ያስቀመጥናቸው አሉ፣ የአንድ ፓርቲ ወይንም የሆነን group ዓላማ ሳይሆን ቀጣይነት ላላት ኢትዮጵያ የሚሆነውን ነገር ነው የምናቀርበው። እሱን ያዩና የተደሰቱ ሰዎች አሉ። በተቃራኒ ደግሞ በነዚህ በምናቀርባቸው ጉዳዮች የተከፉ፣ ያዘኑ፣ ሆድ የባሳቸው ሰዎችም አሉ። ዶክተር ሄኖክ ገቢሳ ከብዙዎቹ አንዱ ነው፣ ካዘኑ ሰዎች መካከል አንዱ ነው እና አብይ፣ ይቅርታ፣ የተራራ ኔትወርክ ዋናው ሰው ታምራት ተከፋይ ነው፣ የአብይ ተከፋይ ነው፣ ለዛ ነው እና የ supremacist group ተከፋይ ነው ብሎ መረጃ አቅርቧል።
ክስ ነው ያቀረበው። መረጃ ክስ ነው መረጃ።
ያው ክስ መረጃ ስላለው ነው እንግዲህ ክሱን ያቀረበው።
አይ መረጃ የለውም፣ ክስ ነው ያለው። ያው ብዙዎች ይከሱናል። የአብይ ተከፋይ ነው ብለው በመጀመሪያ ደረጃ ቆይ ይሄ የተከፋይነት ክስ በተደጋጋሚ ስለሚመጣ ለውጡ በአጠቃላይ ጠቅላይ ሚኒስትር አብይ ያው ስደት ላይ ነበርን፣ እንድንመለስ ሲፈቀድልን ወደ ከስደት ተመልሰናል። ይሄ እንደ ክፍያ ከተወሰደ በጣም በግልጽ በአደባባይ የክፍያው ተቀባይ ነኝ። ከዚህ በተጨማሪ ግን ባለፈው ትዊተርም ላይ እንደው share ለማድረግ ሞክሬያለሁ። አንዳንድ አጀንዳዎች ከጠቅላይ ሚኒስትር አብይ ጋርም ሆነ ከለውጡ ጋር ወይ ከመንግስት ጋር የምንቀራረባቸውን አጀንዳዎች ስንደግፍ ሰዎች ተከፋይ ይላሉ። ያው አዲስ ነገርም እያለን የሲአይኤ ተከፋይ እንባል ነበር። አሁን ምንድን ነው መሰለህ የጠቅላይ ሚኒስትር አብይ ተከፋይ መባል የሚያሳዝነው ጠቅላይ ሚኒስትር አብይ ተከፋይ ተብለህ ትሰደባለህ፣ ግን ክፍያው ደግሞ የለም።
እኔ እንግዲህ እሱን የማውቅበት መንገድ የለም። ሄኖክ serious ከሆኑ ጉዳዮች ጋር ነው ያቀረበውና አሁን ሂጂ መቼም እግዚአብሔርን የምትፈራ ሴት ነች፣ ባለቤትህን ልጠይቅ ነው ከፈለዋል እንዴ ብዬ፣ ምግብ ለስራ እያሰራኝ ይከፈለዋል እንዴ ልበላት እና የ pro አብይ የሆነና የኢትዮጵያ supremacist ኦች የሚከፍሉት ስለሆነ ነው ይህንን የሚያደርገው።
አይ ቅድም እንዳልከው የተራራ ኔትወርክን ከመጀመሪያ ጀምሮ GoFundMe campaign አድርገን የጀመርነው 15,000 ዶላር target አደረግን።
11 ሺህ ዶላር አካባቢ raise አደረግን። ከዛ ውጭ ደግሞ በግላቸው ከ GoFundMe ውጭ support ያደረጉን ሰዎች እንዲሁም አገር ውስጥ በንግድ ባንክ የሰጡንን ሰዎች ብር ስትደምረው ወደ literally goal ኣችንን ወደ 15 ሺህ ዶላር መጣ። በዛ ነው ይህንንም ቢሮ የተከራየ ነው፣ equipment የገዛ ነው። እና ከሱ ውጭ ምንም የለም። አንተም ብዙ ገና ካሁኑ ማጉረምረም አትጀምር።
ምን ላድርግ?
እና አሁንም ለምሳሌ በዚሁ አጋጣሚ monthly support እናደርጋችሁ ብለው
የደገፉን አለ።
የሚደግፉን አሁን YouTube ላይ Patreon የሚባል system አለ። Already ወደ 96 ዶላር ሰው በየወሩ ለመደገፍ ቃል ገብቷል። ስለዚህ አሁንም ሊደግፉን የሚፈልጉ ሰዎች በዛ ይችላል። እነዚህ ሰዎች supremacist ናቸው ምናምን ከተባለ እነዚህ ግን ማለት ከመጀመሪያው ያቋቋሙ ግን ጠቅላይ ሚኒስትር አብይ እስካሁን ምንም
የሚከፍሉ የሚደግፉን ሰዎች፣ የሰጡን ነገር የለም።
የሰጡን ነገር የለም። ቢሰጡን በደንብ እንቀበላለን።
እንደገና ደግሞ አላማቸው ገንዘብ መሰብሰብ ነው፣ አትስሟቸው፣ ይህ ፈንድ የሚያደርጉት ለልጅ ልጅ የሚሆን ብር እየተቀበሉ ነው የሚሰሩት ካሉንም ደግሞ ይክፈሉን እነሱ። ግን ያው ብዙ ስራችንን ብዙ ህልማችንን ለማሳካት የጎደሉን ብዙ ነገሮች አሉ። ለሀሳባችን ደጋፊዎች ለነሱ ሁሉ ነገራችን ክፍት ነው። ግን እሱ ያንን አድርጓል። እንደውም ከሱ የባሰው የኦሜን ሚዲያ ትልቅ ማስታወቂያ ነው ይሰራልን። ትልቁ ማስታወቂያ ምንድን ነው? ሰዓት ሰጥቶ እንግዶችን ጋብዞ ውይይት አካሂደዋል። ምንድን ነው የነ ታምራት አጀንዳ? ማን ነው ከጀርባቸው ያለው? ምንድን ነው እያደረጉ ያሉት የሚለውን አንስቷል። እና ከሚዲያና የኢትዮጵያዊ አጀንዳን ለውይይት እንደሚያስቀምጥ ሚዲያ ሳይሆን ከጀርባ ብዙ ነገር እንዳለ ነው ወይም ይሄን ያነሳው። እንግዲህ ትልቅ ሚዲያ ነው። ይሄ ነገር እያስፈራኝ ነው። ከጀርባ ፓርላማውን ከሚያዙት መካከል አንዱ ነው ብሏል። እና የሚኒስትሮች ምክር ቤት ያሉት ዝም ብሎ ነው። የሚኒስትር ምክር ቤት አባላት እነዚህ ናቸው፣ እነ ታምራት ናቸው። እና አሁን አገሪቷ ላይ እየሆነ ላለው ነገር ፍኖተ ካርታ የሚሰጡ እና ማለት በመንግስት ቀጥታ ባይከፈላቸውም ግን ተከፋይ የሆኑ ናቸው። ለዚህ ደግሞ ማስረጃው ለምሳሌ የተራራ ኔትወርክ managing director ዋናው ሰው ታምራት ነገራ በግልጽ በአደባባይ ለሚያስከስስ የሚችል ህገ መንግስቱ ዱቄት ዱቄት ያደረገ ስራ በቪዲዮ በድምፅ አቅርቧል። ግን አልተከሰሰም። ማንም ምንም አላለውም። እና ይሄ የሚያሳየው ምንድን ነው? አትገረሙ፣ እንደዚህ ከፍተኛ ቦታ ያለ ሰው ነው ብሏል። እኔ የምልህ ያንተ ነው ብለው ይዘው የመጡ ልጆች የሉም እንጂ ልጆች ይኖሩኛል። አደራ፣ እኔ ዓላማዬ ሀሳብ ማቅረብ ብቻ ነው ብለሃል። ከኋላ ከኋላ ያለ ነገር አለ እንዴ?
ምንድን ነው?
መቼም እነዚህ ትልቅ ሚዲያ ነው እና ከመሬት ተነስቶ ትኩረት አድርጎ ለውይይት አይጋብዝም እና
ዝም ብለው ስለደነበሩ ነው ማንዴ፣ ዝም ብለው ስለደነበሩ
በእውነት እንጂ ተስፋ አለን።
ግን ምንድን ነው፣ አንደኛ ሚዲያ ለምንድን ነው የምትፈልገው? ያለህን ሀሳብ ለማራመድ እና አጀንዳህን ለማስረጽ። እኛ የምናምነው ኢትዮጵያዊ ብሔርተኝነት ወይም actually እኔ ከኢትዮጵያዊ ብሔርተኝነት በጣም comfortable say ኢትዮጵያዊ ኢምፔሪያሊዝም ሀሳብ እንዲስፋፋ የምትፈልግ ከሆነ አንደኛው የምታደርገው በሚዲያ ከአንተ ጋር ሀሳብ የሚስማሙትን ሰዎች አጀንዳ ታቀርባለህ፣ የተቻልከውን ያህል ትገፋለህ። ያን ስናደርግ የመንግስት አካላት ሰምተውን ከሆነ፣ ፖሊሲ የሚቀርጹ ሰዎች ሰምተውን ከሆነ፣ ደጋፊዎች በዛ ሀሳብ ዙሪያ ተሰባስበው ከሆነ፣ ከዚህ በፊት imagination ኣቸው ለምሳሌ ኦሮሚያ ይፍረስ ሲባል like ያላሰቡት መስኮት ተከፍቶላቸው ከሆነ well and good። ይህን ደግሞ ያውቁታል።
እንደተከፈተላቸው ምልክቶች አሉ።
ይህን ስለሚያውቁ ነው እዛ ሆነው
ለምሳሌ ሄኖክ ጋቢሳ አርብ ልክ ሀገር ይፍረስ እንደተባለ የኦሮሞ መኖሪያ ኢትዮጵያ ነች እንጂ ኦሮሚያ ክልል አይደለችም። እና 45 ሚሊዮን ኦሮሞና non ኦሮሞ የሆኑ የሚኖሩበትን ክልል ብሎ የህዝብ ጉዳይ አድርጓል። በሱ ደረጃ ያለ ሰው ድንጋጤ እንጂ እነዚህ ነገሮች መለየት
Confuse ለማድረግ ስለተፈለገ ነው እንጂ ኦሮሚያ ይፍረስ የሚለው ፕሮግራም ላይ በግልጽ አንድ ያስቀመጥኩት ነጥብ እንዳየኸው ኦሮሞና ኦሮሚያ የተለያዩ ነገሮች ናቸው።
ምንም ግንኙነት የላቸውም።
ግንኙነት የለው። ኦሮሞ ከኦሮሚያ ይቀድማል። ከኦሮሚያ ውጭ ኖሮ ያውቃል። ከኦሮሚያ ውጭ ይኖራል። ኦሮሞ ሊኖር የማይችለው
83 ዓመተ ምህረት የመጣ ህዝብ አይደለም።
የመጣ ህዝብ አይደለም። Unless and otherwise 83 ላይ ካልጀመረ የኦሮሞ ታሪክ፣ which አይመስለኝም፣ አይደለም።
አይደለም።
ስለዚህ እሱን ሲያተራምሱ ነው እንጂ፣ ሰው confuse ሲያደርጉ ነው እንጂ በዋነኛነት ምንድን ነው የደነገጡት? እስካሁን የማይባል የማይታሰብ imagination ኑ like ምናብ ውስጥ ያልነበረ ነገር ነው። ምክንያቱም እነሱ አንድ ነገር ስትነካ እነሱ ይጮሁና ግርግር ይፈጥሩና እንድትሸማቀቅ ነው የሚያደርጉት። እኛ አንደኛው ስራችን በኢትዮጵያ ጽንሰ ሀሳብ ላይ የተመሰረተ ማህበረሰብ የሚፈልገው ቡድን በምንም ታምር መሸማቀቅ ማፈር የለበትም።
ማፈር የለበትም።
ኢትዮጵያን ያለ የሚያፍርበት ምንም ምክንያት የለም። ስለዚህ ያልታሰበውን ምናባዊ በር እንከፍታለን ገና ገና።
ልክ አንድ ግቢ ውስጥ ያለ ቤት አፍርሰ ሳሎኑን ማስፋት ምናምን ማስተካከል አይመስልም። ሀገር አፍርሰ ንደህ ሌላ ታሪክ የምትፈጥር አድርገው ነው የሚሰሩት እና ድንጋጤ ይመስለኛል።
ደግሞ እውነትም እየሆነ እንደሆነ ስለሚያውቁ ነው። ቀኑ ይሄ የዚህ ህገ መንግስት አየር እያጠረው ነው። ምን እያደረግን መሰለ፣ አንድ ልጅ ደውሎ የነገረኝ ህገ መንግስቱን ወደ ተራራ ይዘን እየወጣን ነው
እና ሁሉም ሰው እንዲያየው።
ወደ ተራራ ይዘው በወጣ ቁጥር ደግሞ ኦክሲጅን ያጥረዋል። ምክንያቱም አቅም የለውም እዛ ላይ ተራራ ላይ ለመውጣት።
የለውም
እና ይሄ ህገ መንግስት በዛ የሚኖሩ ሰዎች አየር እያጠራቸው።
ለነገሩ ከዚህ በፊት ራሳቸውን Ethiopianist እያሉ የሚጠሩ ሰዎች የማባበል ስራ ነው የሚሰሩት እነዚህን ሰዎች። ስለዚህ እነሱ እንዲያባብሏቸው እንጂ እኛ እንድንናገር የፈለጉም አይመስልም።
አየህ፣ በቆንጆ ሁኔታ አስቀምጠዋል። አሁን እውነተኛው የ Ethiopianist ድምፅ እየመጣና ትንፋሽ ሲፈተን የሚሆነው እንደዚህ መደናበር ነው። ገና ገና ብዙ ነገር ይፈጠራል።
እና እነዚህን አድርገናል። ታዳሚዎቻችንን ማመስገን ይገባናል። Comment የሰጡንን ሰዎች ስራዎቻችንን እናቀርባለን። የኢትዮጵያን አጀንዳ ብቻ እናቀርባለን።
እሺ፣ ሌላው ለተመልካቾቻችን ቃል የምንገባው አንደኛ እቺን ነገር ወር ስለሞላን በፍጥነት ዝም ብለን ሀሳባችሁ እዛው በዛው ብንመልስ ደስ ባለን ነበር፣ ግን እሱን ደግሞ ካረግን ስራውን አንሰራም። ስለዚህ አንዴ ይሄ ያንተ ኃላፊነት ነው። አስተያየታቸውን ቢያንስ በየሳምንቱ ወይ በየሁለት ሳምንቱ ቶሎ ቶሎ እየሰበሰብክ ስም እየጠራ
መሟላት የሚገቡን ነገሮች አሁን ለምሳሌ የ editing ማድረጊያ ኮምፒውተሮች የሉንም፣ እየጠየቅን ነው። እሱ ሲመጣ በቋሚነት የ comment ኦችን የምንወያይበት ይኖረናል። አስተያየቶቻቸውን እንወያያለን። ምክንያቱም ሰዎች አሉ serious የሆኑ ጉዳዮችን በሚነሱበት ጊዜ የራሳቸውን ሀሳብ የሚያቀርቡ፣
የፕሮግራም ሀሳብ ጥቆማ
ጥቆማ የሚያደርጉ ሰዎች አሉ እና ታዳሚዎቻችንን ዘንግተን አይደለም።
አይደለም።
ስለዚህ እንመጣለን።
እዚህም የደረስነው በእናንተ ነው። በጣም እናመሰግናለን። አሁንም subscribe፣ ሌላው የ subscription rate ኣችን by the way አብዛኛው ተመልካቾቻችን ከ70% አካባቢ የሚሆኑት subscribe ያደርጉ አይደሉም።
አይደሉም።
Subscribe ማድረግ አሁንም በርቱ፣ share ማድረግ በርቱ። በጣም ብዙ ከአስተያየት ጭምር ነው አንዳንዶቹ share የሚያደርጉትና በእውነት እናመሰግናለን። የምትለው አለ አንዴ ሌላ?
እኔ ምንም የምለው የለም። በጣም ደስ ብሎናል። ስራችንን በርትተን እንሰራለን ነው።
እሺ ተመልካቾቻችን፣ የጀመርንበትን አንደኛ ወር እንዲሁም የፈረንጆቹን አዲስ ዓመት አስመልክቶ ያዘጋጀነውን ፕሮግራም ጨርሰናል። Subscribe፣ share፣ like ማድረጉን አታቆሙ። እንደውም የበለጠ እናበረታታለን። ቻናላችንን በየወሩ ለማገዝ ለምትፈልጉ በውጭ ሀገር የምትኖሩ ተመልካቾቻችን Patreon system YouTube ቻናላችን ላይ ታገኛላችሁ። እሱን በመጠቀም በየወሩ ድጋፍ ልታደርጉልን ትችላላችሁ። እስካሁንም ላረጋችሁልን በጣም እናመሰግናለን። እግዚአብሔር ያክብርልን። በተለይ ደግሞ በውጭ ሀገር የምትኖሩ ያለፈው የፈረንጆች ዓመት 2020 በጣም ከባድ ዓመት እንደነበረ ያው እናውቃለን። እስቲ አዲሱ ዓመት 2021 ደግሞ መልካም ዓመት እንዲሆንላችሁ እንመኛለን። እግዚአብሔር ይመስገን። ደህና ሁኑ።